አሁንም እጃችንን ስናነሳ ከእጃችን ጋር የተያያዙ የተለመዱ ስህተቶች አሉና ስናነሳም በዚህ መልኩ መጠንቀቅ እንዳለብን ሁሉ እጃችንንም ስናሳርፋት የምናሳርፈው ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩን እኔና መሰል ነቢያቶች የምናደርገው አላህ ያስተማረን ያዘዘን እጃችንን ግራ እጃችን ከቀኛችን በላይ እናስቀምጠዋለን ደረታችን ላይ ብለው ረሱል አስተምሮንና ግራችን ከበላይ መሆን የለበትም፣ ስህተት ነው ይሄ። ግራችንን ከላይ እንዳናደርገው መጠንቀቅ አለብን። ቀኛችን መሆን አለበት። ቀኝ ከላይ ሆኖ ግራ በዚህ መልኩ ደረት ላይ መቀመጥ አለበት እንጂ ወደ ላይም ወስደን ጉሮሯችን ስር መወተፍም የለብንም፣ ወይም ደግሞ ታች አውርደንም እንደዚህ መያዝ የለብንም፣ ወይም ደግሞ እንደዚህ መያዝ የለም፣ እንደዚህም የለም። ሱናው ትክክለኛው እጃችን ቀኛችን ከግራ እጃችን በላይ ሆኖ ደረታችን ላይ በዚህ መልኩ መቀመጥ አለበት። ይህ ነው ሙሉ የሆነው የረሱላችን ሰለላሁ ዐለይሂ ወሰለም ሱና በሰሒህ ሐዲስ የቀረበውና በዚህ መልኩ እጃችንን ማሳረፍ አለብንና ከነዚህ ከተሳሳቱት እንቅስቃሴዎች ወይም ደግሞ አስቀማመጦች መጠንቀቅ አለብን ማለት ነው ኢንሻአላህ። ሌላውና ከእጃችን ማረፍ በኋላ ደግሞ የሚነሳው ትልቅ ነገር የአይናችን ጉዳይ ነው። ረሱላችን ሰለላሁ ዐለይሂ ወሰለም በዚህ መልኩ በሚቆሙበት ሰዓት እናታችን አይሻ እንደነገረችን አይናቸውን ስጁድ ወደሚያደርጉበት ቦታ ነበር የሚወረውሯት እና ስጁድ ወደምናደርግባት እንግዲህ ስጁድ የማደርገው እዚህ ጋር ነው፣ በግምት እዚህ ቦታ ላይ ነው አይኔ ማረፍ ያለበትና ቆሜ አይኔ ማረፍ ያለበት ስጁድ ቦታ ላይ ብቻ ነው። በዚህ መልኩ ነው። ለምን ሐሳቤ እንዳይሰረቅ የምናገረውን የማደርገውን ነገር ሁሉ እያሰብኩኝና የማናገረውም አላህ Subhanahu Wa Ta'ala እንደመሆኑ በስነ ስርዓት ተናንሺ ያማረ ሰላት መስገድ ስላለብኝ አይኔ ማረፍ ያለበት ስጁድ ቦታ ላይ ብቻ ነው እና ይህንን ስርዓት መጠበቅ አለብን። ከዚህ ይህን በተመለከተ እንግዲህ ረሱላችን ሰለላሁ ዐለይሂ ወሰለም አይናችንን በተመለከተ አስጠንቅቀውናል ማለት ነው። ካስጠነቀቁን ነገሮች ውስጥ አንደኛው አይናችን ወደ ሰማይ ማንጋጠጥ ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። አይናቸውን ወደ ሰማይ የሚያነሱ ሰዎች ይቆጠቡ፣ ይከልከሉ። ይህን አንከለከልም እንኳን ቢሉ አላህ አይናቸውን እንዳይመልስላቸው ዱዓ አደርግባቸው ወይም ደግሞ አላህ አይናቸውን አይመልስላቸው ብለው ረሱል ሰለላሁ ዐለይሂ ወሰለም ያስጠነቀቁን ተጨባጭ ስለሆነ ያለው አይናችን ወደ ላይ ማንጋጠጥ የለብንም። አንዳንዴ ሰላት ላይ በተለይ ዱዓ ሲሆን የዱዓው ስሜት ይመስጠንና አይናችን ወደ ላይ ልናንጋጥጥ እንችላለን። ይህ መደረግ የለበትም። አይናችንን እንዲህም ዱዓ እያደረግን ቁኑት እያደረግንም ይሁን ወላ እየሰገርንም ቢሆን አይናችንን ወደ ላይ ወደ ሰማይ ማንጋጠጥም ክልክል ነው። እንዲሁም ደግሞ አይናችንን ወደ ግራ ወደ ቀኝም ማዞር ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። ፊታችን እንዳለ መዞር ክልክል ነው። ዑለሞች እንደውም ሰላትን ያበላሻል ብለዋል። ፊታችንን ባይዞር ደግሞ አይናችን ብቻውም ወደ ግራም ወደ ቀኝም መዞር የለበትም። እንዲሁም አቡ ሁረይራ በነገሩን ሐዲስ እንደ ቀበሮ አይናችሁን አይንን እንዳላሽከረክር ሰላት ላይ ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀውኛል ብሏልና እንደ ቀበሮ እንግዲህ ሁልጊዜ ቀበሮ ፈሪ ስለሆነችና ጠንቃቃ ነኝ ብላ ራሷን ስለምታስብ አይኗ አያርፍምና ይቅበዘበዛል። ልክ እንደዚያም አንድ ሙእሚንም ሰጋጅም ወደዛ ወደዚህ አይኑን ማሽከርከር የለበትም። ለምን? ይህ ረሱል ሰለላሁ ዐለይሂ ወሰለም ስለ አይን ማንቀሳቀስ ሲጠየቁ ምን አሉ? ሰይጣን የሙእሚንን ሰላት ለማጉደል የሚቆነጥራት ወይም ደግሞ የሰይጣን ምንተፋ ነች ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ሰላታችንን ሰይጣን እንዳያጎልብን እንዳያገድፍብን አይናችንን ስለሚወሰውሰን ምንም አዲስ ነገር ወደዛም ወደዛም አናይም። ነገር ግን ሰላታችን ይጎልብናል ወይም ይበላሽብናልና ኹሹዓችን እናጣለን። የሰላታችን ህይወቷ ይጠፋና ሰላታችን ትሞትብናለች። ያ እንዳይሆን አይናችንን ስጁድ ቦታችን ላይ በምንቆምበት ሰዓት ስጁድ የምናደርግበት ቦታ ላይ ብቻ ማተኮር አለባት ማለት ነው ኢንሻአላህ። እና የአይናችንን ስርዓት ከጠበቅን በኋላ እጃችንን በዚህ መልኩ ካሳረፍን በኋላ አይናችንም ስጁድ ቦታችን ማየት እንዳለባት የአይናችንም ጥንቃቄ አካላዊ እንቅስቃሴዎቻችንን ከጠበቅን በኋላ በመቀጠል የምንገባው እንግዲህ ተክቢራ አድርገናል፣ እጃችንን አሳርፈናል። ወደ መክፈቻ ዱዓ አድርገን ከዚያ በኋላ ደግሞ አዑዙ ቢላሂ ሚነ ሸይጣኒር ረጂም ብለን ፋቲሃ ነው የምንቀራው። ቁርአን ይቀጥላል። ያን ስናደርግ እንግዲህ አንደኛ የምንጠነቀቀው ነገር እንደ እስላም ዋጅባችን ምንድነው? በምንቀራው ነገር ዱዓም ይሁን ዚክርም ይሁን ቁርአንም ይሁን በምንቀራበት ሰዓት የምንቀራው ራሳችን የምንሰማው ያህል መቅራት አለብን። እና ለብቻችን ስንሆን በተለይ በሲር በሚስጥር የሚቀሩ ሰላቶች የቀን ሰላቶች ወይም ዙሁርና ዐስር የመሳሰሉት እነዚህ ሰላቶች ላይ ለብቻችንም ቢሆን ስንቀራ ራሳችን ውስጣችን የሚሰማውን ያህል መሆን አለበት። በተለይ ደግሞ ጀማዓ ከጎናችን ብዙ ሰው የሚሰግድበት ጀማዓ ደግሞ ከሆነም ልክ እንደዚያው ራሴን የምሰማውን ያህል ሱብሓነከ አላሁመ ቢሐምዲክ ወይም ደግሞ አላሁመ ባዒድ በይኒ ወበይነ ኸጣይ ብዬ ስል ራሴ በምሰማው ቀድር ለምሳሌ ይሄ ራሴን ውስጤን እየሰማሁት ብያለሁኝ። ከዚህ ባለፈ ግን እኔ ዱዓውን ዚክሩን እያደረኩኝ ድምጼን እያወጣሁኝ ሱብሃንአላህ እያልኩኝ የማውጣቸውን ፊደል የሚሆን ቃላቶች በአጠቃላይ ከጎን ያለው ሰው መስማት የለበትም፣ መረበሽ የለበትም። ቁርአንም ቢሆን ረሱላችን ሰለላሁ ዐለይሂ ወሰለም አንደኛችሁ ሰላት በሚሰግድ ሰዓት ከአላህ ጋር ነው የሚያወራውና ፈላ የጅሀር ባዕዱኩም ዐላ ባዕድን ቢልቂራአ፣ አንደኛችሁ በሚቀራ በሚሰግድ ሰዓት አንዱ ከአንዱ ላይ ድምፁን ከፍ አያደርግ። ቁርአን እንኳን ሲቀራ፣ ፋቲሐውን ሲቀራ አልሐምዱሊላህ ረቢል ዓለሚን ብዬ አልሐምዱ ፋቲሐዬን ላስተካክል ተጅዊዴን ልጠብቅ ነው ብዬ ድምፄን ሳወጣ ከጎን ያለው ሰውዬን ሰላት እየረበሽኩትና ትኩረቱን እየነሳሁት ነው። እሱ የሚቀራውን ትቶ ይህንን ቅራት ማዳመጥ ይሆናል። ስለዚህ ያ እንዳይሆንብን በተለይ በሚስጥር የሚቀራ ሰላት ከሆነ ከጎናችን ሰው ካለ ዝግ አድርገን እንቀራለን። ውስጣችን ራሳችን ከሰማን ከዛ ውጪ ፊደሉም ይሁን ቃሉም አረፍተ ነገሩ መውጣት የለበትም። ለዚህ ራሴን ድንገት ከንፈሬ መንቀሳቀስ ሊኖርበት ይችላል። ከዛ ውጭ ግን ድምጽ ወጥቶ የመሳሰለ ነገር ወይ ደግሞ አንዳንዶቻችን ከጎናችን አይደለም ሶስተኛ አራተኛው ሰው እንኳን በሚሰማው ቀድር ድምጻችን ይሰማል። አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን እያለን በእኛ እንግዲህ ሚስጥር ደብቀን እየቀራን ነው። ነገር ግን ጎናችን ከዛ አልፎ ያለ ሰው እየሰማብን ሰላቱ እየተወሰወሰብን ነውና ረሱል ሰለላሁ ዐለይሂ ወሰለም ያ ነገር እንዳይፈጠር ስላስጠነቀቁን ድምጻችን መቆጠብ አለበት። ራሳችን ከምሰማው ውጪ ጎረቤታችን ወይም ከጎናችን የቆመው ሰጋጅ ሰምቶ መረበሽ የለበትምና ቅርአታችን ላይ በዚህ መልኩ ተጠንቅቀን እንቀራለን። ኢማም ከሆነ ብቻውን ማንም በማይሰማን ቦታ ላይ ጮክ ተብሎ የሚሰገድ የሌሊት ሰላት፣ የመግሪብ የመጀመሪያው ረክዓዎች፣ ዒሻ እነዚህ ላይ ሌላን ሰው አዛ በማይደርግ መልኩ ጮክ ብለን መቅራት እንችላለን ማለት ነው ኢንሻአላህ።
ኢንሻአላህ ወደ ሰላቱ ስንገባ ቅድም ለጠቀስኩትኝ አሁንም የማጠናክረው ነገር እንግዲህ ምንድነው፣ ጎናችን የሚሰግዱ ወገኖቻችን መረበሽ የለብንም፣ ድምጻችን መጮህ የለበትም። እና በተለይ በተለምዶ አንዳንዴ የምንረበሽበትና ሌሎች ሰዎች የምንወሰውስበት ትልቅ አጅር የምናጣበት ነገር ከንያ ጋር በተያያዘ አንዳንዴ ንያውን ገባ ሰላት ውስጥ እንጀምራለን ብለን ነወይቱ ኡሰሊ አርባዕ ረክዓት የተለያየ ነገር እያወራን እንዘገያለን። በምናወራው ወሬ ጎናችን ያለውን ሰው አዛ እናደርጋለን። ንያ ማለት በልብ ውስጥ ነው ያለው። አንድ ሰው በልቡ አስቦ ከቤቱ ወጥቶ ውዱ አድርጎ ወደ መስጂድ ሲገባ ሊሰግድ ነይቷል። አሁንም እዚህ ጋር ቆሞ የሚሰግደውን ሰላት በውስጡ በልቡ ካሰበው ነያ አብቅቷል። ከዚህ ውጭ ግን ነወይቱ ነወይቱ እያለ ሲቆም አንደኛ ራሱ ትልቅ አጅር እያጣ ነው። ተክቢረተል ኢሕራም ከኢማሙ ጋር ያመልጠዋል። ኢማሙ ተክቢረተል ኢሕራም ጨርሶ ወደ ፋቲሓ ይገባበታል፣ ያመልጠዋል። በሁለተኛ ደረጃ ደግሞ ጎኑ ያሉ ሰጋጆች ይረበሻሉና ንያ አንዴ በልባችን ካሰብን በቃ ኸላስ ሰላታችንን ነይተናል፣ ሌላ ምንም አያስፈልገንም። እና በዚህ መልኩ ቆመናል፣ አቋቋማችን አሳምረናል፣ ፋቲሓችን በደንብ አድርገን ቀርተናል። ከቀራም በኋላ ወደ ሩኩዕ እንወርዳለን። ከመውረዳችን በፊት ብዙ ጊዜ የሚታዩ ነገሮች አሉ። አንዳንድ ጊዜ በተለይ ለብቻችን ሱና የሚሆን ፈርድም ለብቻችን ስንሰግድ ፋቲሓውን ቆመን መጨረስ አለብን። አሚን ብለን ከዛ የምንቀራው ሱራ ካለን መቅራት አለብን። ከቀራም በኋላ ሩኩዕን ስንወርድ ራሱን የቻለ ዒባዳ ነውና ቆመን የምንቀራው ስርዓት ፋቲሓን የምንቀራውም ሱራ አብረን ቆመን መጨረስ አለበት። አንዳንድ ሰዎች እየቀራን ገይር መግዱቢ ዐለይሂም ወለዳሊን አሚን ብለን ሩኩዕ ወርደናል፣ ፋቲሓውን ገና ሳንጨርስ አሚን ሳንል። በዚህ መልኩ እንግዲህ ስንል ፋቲሓው ተቆሞ መቀራት ያለበት ነው። ፋቲሓችን አበላሸን። ሩኩዕም ስንወርድ አወራራችን አበላሸን። ሁለት ነገር እያጣን ስለሆነ ቆመን ወለዳሊን አሚን ብለን መጨረስ አለብን። በቆምንበት ሱራም የምንቀራው ቁርአን ካለም ከዛ እንቀጥለን እንቀራለን። ባንቀራና በፋቲሓ እንኳን አበቃን ካለን አሚን ካልን በኋላ ነው ወደ ሩኩዓችን የምንቀጥለው። ሌላውና ደግሞ ብዙ ጊዜ የሚደጋገም ደግሞ ስህተት በተለይ ጀማዓ ሰላት ስንመጣ አመልጦን ከነበረ ወደ ስንደርስ ወደ ጀማዓው ኢማሙ ሩኩዕ አድርጎ ጀማዓው ሁሉ ሩኩዕ ላይ ከነበረ ይመጣና እየሮጠ የመጣው ሰውዬ ዘንድር አላሁ አክበር ብሎ ስጁድ ይወርዳል። ይህም ስህተት ነው። አንደኛ ተንደርድሮ መጣ፣ የሚሰግዱትን ሰዎች ረበሸ፣ እሱም ሳይረጋጋ ወደ ሰላት ውስጥ ገባ። ሁለተኛ ተክቢረተል ኢሕራምን ቆሞ ማንኛውም ሰጋጅ ቆሞ ተክቢረተል ኢሕራምን ማግኘት አለበት። ተክቢረተል ኢሕራም ከሌለው ሰላቱ ተበላሽቶበታል። ስለዚህ ዝም ብሎ ብቻ ከውጭ እንደመጣ ተንደርድሮ አላሁ አክበር ብሎ ሲገባ ያደረገው ሩኩዕ ተክቢራ የሩኩዕ ተክቢራ ነው ወይስ ተክቢረተል ኢሕራም ነው? ተክቢረተል ኢሕራም ከሆነ የግድ ቆመን መገኘት አለበት። ስለዚህ ኢማሙን ከጀማዓዎቹ ጋር ሩኩዕ አድርገው ስናገኛቸው እንደደረስን ፈጠን ብለን መድረሳችን እንዳለ ሆኖ ቆመን ተክቢረተል ኢሕራሙን አላሁ አክበር ብለን ማግኘት አለብን። አላሁ አክበር ካልን ተክቢራውን ካልን በኋላ ደግሞ የሩኩዕን ደግሞ አላሁ አክበር ብለን እንቀጥላለን ማለት ነው እንጂ ተክቢረተል ኢሕራም ሳንል ሰላታችን ተበላሽቶብናል። ስለዚህ መሯሯጥም የለብንም፣ ተረጋግተን መምጣትን ያለብን። ረሱላችን ሰለላሁ ዐለይሂ ወሰለም ያገኛችሁትን ስገዱ፣ የቀረባችሁ የመለጣችሁን ሙሉ ስላሉ መረበሽ የለበትም። ኢማሙም ወይም ደግሞ ማእሙሞችም ጀማዓዎችም መረበሽ የለባቸውም። ኢማም የሚወስዱት ጥንቃቄ እንዳለ ሆኖ እኛ ልክ ስንደርስ ቆመን ተክቢረተል ኢሕራማችን አግኝተን ከዚያ በኋላ ሩኩዕ ኢማሙ ከሩኩዕ ሳይነሳ እኛ ሩኩዕ ከደረስን ከዚያ በኋላ ያችን ረካ አግኝተናታል ማለት ነው። ኢማሙ ግን ከሩኩዕ ከተነሳብን እኛም ሳንወርድ ገና ሳንደርስም ወይም ደግሞ አላሁ አክበር እንዳለን ኢማሙ ሩኩዕ ካነሳ ያ ረካ አመልጦናል።
ኢማሙ ሲያሰላምት አንድ ረክዓ እንጨምራለን። ያን እንዳመለጠን ቆጥረን ከዛ ጋር ያመለጡ ሌሎችም ረክዓዎች ካሉ ጨምረን እናወጣለን ማለት ነው። ስለዚህ እንደዚህ አድርገን ተንደርድረን መተን አላሁ አክበር ብለን መውረድ የለብንም። ቆመን አላሁ አክበር እንበል። ከዛ ፋቲሃ መቅራት አይጠበቅብንም። ወዲያው አላሁ አክበር ብለን ወደ ሩኩዓችን እንወርዳለን ማለት ነው። በዚህ መልኩ እንግዲህ ቆመን የምንሰራውን ስራ ተክቢረተል ኢሕራማችንን፣ መክፈቻ ዱዓችንን፣ ፋቲሐችንን ቀርተናል። ከፋቲሐም በኋላ የምናክለው አጭር ረዘም ያለ ቁርአን አንቀጾች ወይም ደግሞ ምዕራፍን ቀርተናል። በመቀጠል ወደ ሩኩዕ ልንሄድ ነው። ወደ ሩኩዕ ልንሄድ ስንል እንደዚያው እንደቆምነው በዚህ መልኩ ነው ያለነውና ይህች እጃችንን ልክ እንደ መጀመሪያ ሁሉ አሁንም በድጋሚ እንዲህ ቀጥ አድርገን ወደ ቂብላ አዙረን እናነሳትና በትከሻችን ትክክል ወይም በጆሮአችን ትክክል እንዲህ አንስተን በእንዲህ መልኩ እጃችን አንስተን አሁንም አላሁ አክበር እንልና በመቀጠል አውርደን ወደ ሩኩዕ እንሄዳለን ማለት ነው። ወደ ሩኩዕ ስንሄድ ይህ መዳፋችን ሙሉ በሙሉ እጃችን ጉልበታችንን መያዝ አለበት። በእንዲህ መልኩ ጉልበታችንን ሙሉ በሙሉ መያዝ አለበት። አይናችን ቀጥታ ፊት ለፊት ማየት አለበት፣ ወይም ደግሞ ወደ እግሮቻችን ጣቶች ይመለከታል። በእንዲህ መልኩ አይናችን ወደ ጣቶቻችን ያርፋል። እንዲሁም ደግሞ የእጃችን ጣቶችም እንደዚሁ ሙሉ ጉልበታችን እንደዚህ ይይዙታል። በእንዲህ መልኩ እንይዛለን። ይህንን ካደረግን በኋላ ጀርባችን ቀጥ ይላል። እግራችን ቀጥ ባለ ቁጥር እና ምንም ችግር የለም። እጃችንን ከልቃቢዲ እንደሚይዝ ሰውም እንደዚህ መያዝ እንችላለን፣ ወይም ደግሞ እንደዚህ አድርገን እንይዘዋለን ጉልበታችንን ማለት ነው። በዚህ መልኩ ይህን ካደረግን በኋላ ጀርባችን ደግሞ ቀጥ ማለት አለበት። ጀርባችን ረሱል ሰለላሁ ዐለይሂ ወሰለም ጀርባቸውን ቀጥ ያደርጉት ነበረ። የሆነ ነገር እንኳን ቢቀመጥባቸው ወደዛም ወደዚህም አይንከባለልም ነበር፣ አይንሸራተትም ነበር እና ቀጥ እናደርጋለን ጀርባችንን። በዚህ መልኩ ጉልበታችን ላይ እጃችን አርፏል። ጉልበታችን እግራችንን ቀጥ ማለት አለበት። እንደዚህ መሻፈፍ የለብንም፣ እንደዚህ መጉበጥ የለብንም። እንዲሁም ደግሞ እጃችንም እንደዚህ ላይ መቆም የለበትም፣ ታችን መውረድ የለበትም። አንዳንድ ሰዎች ከጉልበታችንም አልፎ መውረድ የለበትም። ስለዚህ ይህንን እጃችን የሚያርፍበትን ቦታ ጉልበታችንን ከጠበቅን፣ እግራችን ቀጥ ካለ፣ እጃችንም ቀጥ ካለ የግድ ወገባችን ቀጥ ይላል።
እንግዲህ ትክክለኛው ሩኩዕ በእንደዚህ መልኩ ጀርባችንን ቀጥ ብሎ እንዲህ ቀጥ ማለት አለበት። ይሄ የነብያችን ሰለላሁ ዐለይሂ ወሰለም የሩኩዕ ስርዓት ነው ካልን ብዙ ጊዜ ደግሞ የተለመዱ ስህተቶች አሉ። ረሱላችን ሰለላሁ ዐለይሂ ወሰለም የሰላት ሌባ አለ፣ መጥፎ ሌባ ማለት የሰላት ሌባ ነው ብለው ይናገራሉ። ምን አይነት ነው የሰላት ሌባ ሲሏቸው ረሱልን ሰለላሁ ዐለይሂ ወሰለም ምን ይላሉ? ሩኩዕና ስጁድ ላይ የሚሰርቅ ነው። አይ ሩኩዕና ስጁድን የማያሟላ ሰው ሰላት ላይ እንደሰረቀ ይቆጠራል፣ ወይም ደግሞ ሰላቱን አጉድሏታል፣ ከሰላቷ ላይ ዘርፏል ማለት ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህ እንግዲህ የሩኩዕ ስርዓቶች ሩኩዕ ያልተሟላ ካልተስተካከለ፣ ለምሳሌ አንዳንዱ ሰው እንደዚህ አለ፣ እንደዚህ ይላል፣ ምና ሊቀመጥ ፈልጓል፣ ሩኩዕ አድርጓል፣ አይታወቅም። እንደዚህ የሚል አለ። አንዳንዱ ደግሞ አለ እንደዚህ ይቆምና ጀርባው እንደዚህ የሚል አለ። አንዳንዱ ደግሞ አንገቱን ይደፋና ጀርባው እንዳለ ጎብጧል። አንዳንዱ ደግሞ እንደዚህ በተቃራኒው እንደዚህ ያለና ጭንቅላቱ ላይ ይነሳል፣ ወገቡ ከሚገባው በላይ ወርዷል። እነዚህ ሁሉ እንቅስቃሴዎች ወይም ደግሞ እንደዚህ የሚልም አለ። አንዳንዱ ደግሞ የባሰ ደግሞ ኹሹዕ ነው በሚል ስሜት ደግሞ ይመጣና በጣም አልፎ እንደዚህ ይወርዳል። እንደዚህ ይላል። እነዚህ ሁሉ የተሳሳቱ ናቸው። ትክክለኛው ፍትሃዊ ረሱል ሰለላሁ ዐለይሂ ወሰለም ጭንቅላታቸውን ወደ ላይም እንደዚህ ቀና ለም ይሸኺስ ቀናም አይሉም ነበረ። እንዲሁም ደግሞ ወደታችም ደግሞ እንደዚህ አላግባብም አይጥሉትም ነበረ። መካከለኛ ነበሩ። ወካነ በይነ ዛሊክ በእንዲህ መልኩ ቀጥ አድርገው ጀርባቸውም ቀጥ ብሎ ሙሉ እግራቸውም እጃቸውም ቀጥ ብሎ እጃችንም ወደዚህ ውስጥ አይገባም፣ እግራችንም ብርክክ አይልም፣ ቀጥ ነው የሚለው። በዚህ መልኩ ሩኩዓችንን እናደርግና በዚህ መልኩ እንደዚህ ሆነን ዚክር እናደርጋለን። ሱብሓነ ረቢል ዐዚም ወይም ሱብሓነከ አላሁመ ረበና ወቢሐምዲከ አላሁመ እግፊር ሊ። ሌሎችም ዱዓዎች አሉ ሩኩዕ ተደርገው በሩኩዕ ላይ ሆነን የምናደርጋቸው ዚክሮች። ያን ካለም በኋላ ከሩኩዓችን ቀና እንላለን ማለት ነው። ቀና ስንል አሁን ሩኩዕ ላይ ነበርን። ልክ ከሩኩዕ በፊት እንደነበረው ሰውነታችን ሙሉ በሙሉ ወደ ላይ ይመለሳል። እንዳለ ከሩኩዕ ቀና ብለን ቅድም እንደቆምነው ሙሉ ሰውነታችን ይመለሳል። በዚህ መልኩ ስንመለስ እንግዲህ አሁንም እጃችን በዚህ መልኩ እናነሳና እንቆማለን ማለት ነው። እጃችን አላሁ ሰሚዐ አላሁ ሊመን ሐሚዳ ብለን እጃችንን በዚህ በጆሮአችን ትክክል ወይም በትከሻ ትክክል እናነሳና መልሰን እንቆማለን። በዚህ መልኩ ቀጥ ማለት አለብን። መጀመሪያም ቅድም ሩኩዕ ላይ ሆነንም ቢያንስ ሶስት ጊዜ ሱብሓነ ረቢል ዐዚም እስክንል ድረስ እዛው ሩኩዕ ላይ ሆነን መቆየት መዘግየት አለብን። አይ ጠማእኒና መረጋጋት ይባላል። በዚህ መልኩ መረጋጋት አለብን እንጂ ሩኩዕ ስናደርግ እንደዚህ ብለን አላሁ አክበር ብለን ብንነሳ ምንም ሳንረጋጋ ፍንጥር ብለን ብንነሳ ሩኩዕ አላደረግንም ማለት ነው። ሩኩዓችን ተበላሽቷል። ስለዚህ ሩኩዕም ላይ ሆነን መረጋጋት አለብን። እዛው
የምንረጋጋው ለምን ያህል ደቂቃ ነው? ሶስት ጊዜ ሱብሓነ ረቢል ዐዚም ወይም ሱብሓነከ አላሁመ ረበና ወቢሐምዲከ አላሁመ እግፊር ሊ እስከምንልበት ድረስ ያን የሚያስብለን ያህል መቆየት አለብን ማለት ነው። ሰውነታችን ሁሉ በዚህ መልኩ እስኪረጋጋ። ያን ከጨረስን በኋላ አሁንም ደግሞ መልሰን ቀና ብለን ሙሉ ሰውነታችን ቀጥ ብለን መረጋጋት አለብን። አሁንም ከሩኩዕም እንደዚህ ብለን አንዳንድ የተለመዱ ስህተቶች አሉ። ቀና ብለን ሳንረጋጋ ወዲያው ወደ ስጁድ የሚወርዱ ሰዎች አሉ። ይሄ ስህተት ነው። ስለዚህ ከሩኩዕ ቀና ብለን ቀጥ ብለን መቆም አለብን። ሙሉ ሰውነታችን መልሶ እጃችን አላሁ አክበር ብለን በዚህ መልኩ አውርደን እንቆማለን ቀጥ ብለን። አንዳንዱ ደግሞ አለ ሩኩዕ አድርጎ ከሩኩዕ በደንብ ቀና ሳይል ሰሚዐ አላሁ ሊመን ሐሚዳ አላሁ አክበር ብሎ በዛ ይወርዳል። ሰላቱ ተበላሽቷል ይህ ሰው። አንዳንዱ ደግሞ አለ ሩኩዕ ያደርግና ከሩኩዕ ኢማሙ ሰሚዐ አላሁ ሊመን ሐሚዳ ሲል ረበና ለከል ሐምድ ብሎ አጉብጦ ይጠብቃል። በዚያው ስጁድ ዥው ሊል ማለት ነው። በዚህ ይሄ ሁሉ ሰላትን የሚያበላሽ ነገር ነውና ስለዚህ ሩኩዕ አድርገናል። በዚህ ባማረ መልኩ ሰውነታችን ለአላህ አጎብድደናል። ከዚያ በኋላ መልሰን እንደገና ቀና ብለን ቀጥ እንላለን። ሙሉ ሩኩዕ ለአላህ አድርገናል። ከዚያ ደግሞ ሙሉ ከዚህ ከቆምንበት ቀጥ ካለ ያለ ሰውነታችንን መልሰን ለአላህ መድፋት ስላለብን ሩኩዕ ካደረግን በኋላ ከሩኩዕ በኋላ ሌላ አቋራጭ መንገድ መጠቀም የለም ማለት ነው። ቀጥ ብሎ ወደ ድሮ መመለስ አለበት። እንዳለ ቀጥለን እንመለሳለን። አላሁ አክበር ሰሚዐ አላሁ ሊመን ሐሚዳ ብለን ረበና ለከል ሐምድ ብለን ዱዓ እናደርጋለን። ሰሚዐ አላሁ ሊመን ሐሚዳ ዱዓ ነች። ሰሓቢዩ መጀመሪያ ጊዜ ሲናገራት ረሱል ሰለላሁ ዐለይሂ ወሰለም 30 ምናምን የሚሆኑ መላኢካዎች ይህችን ቃል ቀድሜ እኔ ጽፋለሁ እያሉ ሲሽቀዳደሙባት አየሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። እቺ ሰሚዐ አላሁ ሊመን ሐሚዳ እና ረበና ለከል ሐምድ ብለን ዱዓ እናደርጋለን። ይህም ዱዓ ተቀባይነት አለው። መላኢካዎችም ረበና ለከል ሐምድ ይላሉና መላኢካዎች ረበና ለከል ሐምድ ሲሉ ሙእሚንም ሰጋጅም ረበና ለከል ሐምድ ሲል ሁለቱ ረበና ለከል ሐምድ ሲገጣጠሙ አላህ ወንጀሉን ይምርለታል የሰጋጁን አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ከሩኩዕ ቀና ብለን ቀጥ ብለን ቆመን ረበና ለከል ሐምድ ከዚያ በኋላ አሁንም ዱዓ አለ። ሚልአ ሰማዋት ወሚልአ አርድ ወሚልአ ማ በይነ ዛሊክ وملء ما بينهما وملء ما شئت من شيء بعد أهل الثناء والمجد أحق ما قال العبد وكلنا لك عبد اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد የመሳሰሉ ሌሎችም ዱዓዎች ረሱላችን ሰለላሁ ዐለይሂ ወሰለም አስተምረውናል። ከሩኩዕ በኋላ ቀና ብለን እነዚያን ዱዓዎች አድርገን ሰውነታችን አረጋግተን እንግዲህ ከሩኩዕ በኋላ ቀና ስንል እጃችን እንደዚህ አንስተናል። ሙሉ ሙሉ በጆሮአችን ትክክል ወይም ደግሞ በትከሻችን ትክክል አንስተናል። ከዚያ በኋላ እጃችንን መልሰን ረበና ሰሚዐ አላሁ ሊመን ሐሚዳ ካለን በኋላ ረበና ለከል ሐምድ ብለን እጃችንን በዚህ መልኩ መልቀቅም ይቻላል። በእንዲህ መልኩም እንለቀዋለን። ወይ ደግሞ ቅድም ከሩኩዕ በፊት ስንቆም እንዳደረግነው እጃችንን በዚህ መልኩ እንመልሳለን ወደ ደረታችን። ሰሚዐ አላሁ ሊመን ሐሚዳ ብለን እንግዲህ ከዚህ ስንነሳ እጃችን እንደዚህ አንስተን ወይም ደግሞ እንዲህ አንስተን መልሰን አሁንም እጃችንን ደረታችን ላይ እናቆማለን። ሁለቱም አጠቃቀም ይቻላል፣ በሁለቱም ዑለሞች ስላሉ ማለት ነው። እና በዚህ መልኩ ይህን ካደረግን በኋላ እና እንግዲህ ያው አሁንም ከሩኩዕ ቀና በምንል ሰዓት ቅድም እንዳልኩትኝ እጃችን በዚህ መልኩ ነው በሰላት ላይ የምናነሳ አነሳስ ይሄ ነውና የተለመደ ስህተት አለ። ሰሚዐ አላሁ ሊመን ሐሚዳ የሚለው ላይ ከሩኩዕ ቀና ስንል አንዳንድ ሰዎች እንደዚህ ረበና ለከል ሐምድ ብለን እጃችን እንደዚህ እናነሳለን። ይሄ ስህተት ነው። እጃችን እንደዚህ የሚነሳው ሰላት ውስጥ ዱዓ ላይ ብቻ ነው ረሱል ሰለላሁ ዐለይሂ ወሰለም አንስተው ያስተማሩን። ቁኑት ላይ ማለት ነው፣ ዊትር ላይ ወይም ደግሞ በተለያየ መልኩ ፈጅር ላይ በሰላት ላይ በአንዳንድ ሁኔታዎች ላይ ረሱል ቁኑት ባስተማሩበት አጋጣሚ የተጠቀሙት አጠቃቀም ነውና እንዲህ ነገር የምናነሳው ዱዓ ካለ ብቻ ነው። ከዱዓ ውጭ ግን ሰሚዐ አላሁ ሊመን ሐሚደ ብለን ስንነሳ እጃችን ልክ እንደመጀመሪያው በዚህ መልኩ ነው የሚነሳው እንጂ ረበና ለከል ሐምድ ይሄ አይባልም። ወይም ደግሞ በዚህ መልኩ ከረሱላችን ሰለላሁ ዐለይሂ ወሰለም አልተማርንም ማለት ነው። እና የእሳቸው አስተምህሮት የእሳቸው ተግባር እጃቸውን በዚህ መልኩ ማንሳት ነበርና ከሩኩዕ ስንነሳ ሰሚዐ አላሁ ሊመን ሐሚዳ ስንል እጃችንን በዚህ መልኩ ነው የምናነሳው እና ይሄን ስህተት ኢንሻአላህ ማረም አለብን።